ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንግዲህ የኢትዮጵያ ብሔራዊ ባንክ አዲስ ሕግ አውጥቷል። ያም ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ባንክ ቤት ብር ያላችሁ ሰዎች ወይም ደግሞ ንግድ ላይ የተሰማራችሁ ሰዎች ጥንቃቄ እንድታረጉም እንግዲህ በዚህ አጋጣሚ ላሳስባችሁ እወዳለሁ። የኢትዮጵያ ብሔራዊ ባንክ ዛሬ ያወጣው ሕግ ይሄን ይመስላል። እስከ መጨረሻ ድረስ ተከታተሉን። ለቻናል አዲስ ከሆናችሁ subscribe በማድረግ፣ መረጃው ደግሞ ይጠቅማል ካላችሁ share በማድረግ እንዲሁም በ like ሌሎች ጋር እንዲደርስ አበረታቱላችኋለሁ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡልኝ። የኢትዮጵያ ብሔራዊ ባንክ ዛሬ ያወጣው ሕግ እንደዚህ ይላል። ብሔራዊ ባንክ ሕገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ አስመልክቶ ማብራሪያ ሰጥተዋል። እንግዲህ ዛሬ ለሚጠቁም ሰው ማለት ነው። ዛሬ ሮብ ጥቅምት 9 2015 ነው በኢትዮጵያ አቆጣጠር። በነጮች ደግሞ ዛሬ ያው እንደምታውቁት October 19 ነው ማለት ነው። ይሄ መረጃ ዛሬ ነው የወጣው። ሮብ ጥቅምት 9 2015 አዲስ ማለዳ የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁም ወረታውን የምከፍልበት መመሪያ በተመለከተ ማብራሪያ ሰጥቻለሁ እያለ ነው። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወረታ እከፍላለሁ ማለቱን ተከትሎ በአጠቃላይ መመሪያውን በዛሬው ዕለት ማብራሪያ ሰጥቶበታል። አራት ህገወጥ ጉዳዮች ላይ ነው ህብረተሰቡ ጥቆማ እንዲያደርግ የተጠየቀው። ለሚያደርጉት ጥቆማ ወረታውን እንደሚከፍልም ደግሞ በተደጋጋሚ የተናገረ ነው። ምን ምን ላይ ነው ህብረተሰቡ መጠቆም ያለበት የሚለውን ደግሞ ከ1 እስከ 4 አስቀምጠዋል። አንደኛ፣ ከተፈቀደ በላይ የሀገር ውስጥ ሆነ የውጭ ሀገር ገንዘብ ማከማቸት በጣም የተከለከለ ነው። እንደዚህ አይነት ሰውን አይቶ የጠቆመ ሰው ወረታውን እከፍላለሁ እያለ ነው። ሁለተኛ ደግሞ ሀሰተኛ ገንዘብ የሚያትም ሰው፣ ይሄ ቢጠቆሙ ችግር የለውም። ሶስተኛ የወርቅ ክምችት፣ ወርቅ ለሚያከማቹ ሰዎች፣ እነዚህም ከተጠቆሙ እንግዲህ መያዛቸው ነው። አራተኛ ገንዘብን በህገ ወጥ መንገድ ያለ ፍቃድ ማስተላለፍ ማለት በ black market ማለት ነው። ገንዘብን በህገ ወጥ መንገድ ያለ ፍቃድ ማስተላለፍ በማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎች ለሚሰጡት ጥቆማ ወረታ እንደሚከፍላቸው ብሔራዊ ባንክ ገልጿል። በባንክ ከተፈቀደው በላይ ገንዘብ መጠን ይዞ የሚገኝ ግለሰብ ለጠቆመ ከተያዘው፣ ለምሳሌ አንድ ሰው ከተቀመጠ ገደብ ገንዘብ በላይ ይዞ ሲንቀሳቀስ ከተያዘ ከዛ ገንዘብ ላይ 15%ቱ ለጠቆሙ ሰዎች ይሰጣል። ይኸው እዚህ ጋር እንደምታዩት በባንኩ ከተፈቀደው በላይ ገንዘብ መጠን የያዘው በሚገኘው ግለሰብ ለጠቆመ ከተያዘው ገንዘብ በላይ 15% የውጭ ሀገር ገንዘብ ዝውውር ለሚጠቁሙ፣ 15% ደግሞ ህገወጥ ሐዋላ ለሚጠቁሙ ሰዎች ይሰጣል። 25,000 ብር ወረታ እንደሚከፈላቸውም ተገልጿል። ለግለሰቦች በግል ለሚዘዋወሩ ሰዎች በቀን ከ100,000 ብር በላይ መያዝ አይፈቀድም። ለተቋም ደግሞ በቀን ከ200,000 ብር በላይ መያዝ የተከለከለ ነው ተብሏል። ይህንን መመሪያ ተተላልፎ የተላለፈ ግለሰብ ወይም ተቋም ለተቋም ሚስጥራዊነቱን በተጠበቀ መልኩ ወረታው ተፈጻሚ እንደሚሆን ገልጻለሁ ይላል። ማለት አንድ ሰው ከጠቆመ ሚስጥሩ ተጠብቆለት ወረታው ይሰጠዋል። ጥፋተኛ ሆኖ የተገኘ ግለሰብ ግን በከባድ ኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት እንደሚቀጣ ማመልከቱን እናስታውቃለን ይላል። አንድ ሰው ይህን ሕግ ከተላለፈ 15 ዓመት ይቀጣል እያለ ነው። እንግዲህ በጣም በጣም ጥንቃቄ ይፈልጋል። አዳዲስ መረጃዎች ሲኖሩ ወደ እናንተ እናደርሳለን። Share በማድረግ ተባበሩ።